ሰላም ሰላም የተወደዳችሁ የስለ ምግብ ሚዲያ ቤተሰቦች፣ እንዴት ናችሁ? በዛሬ ቆይታችን የምናየው የአንጎል ወይም አእምሮን የተሻለ ስራ እንዲሰራ ወይም ጤንነቱን እንዲጠበቅ የሚያደርጉ ምግቦችን ይሆናል። አብራችሁን ስለምትቆዩ ከወዲሁ እናመሰግናለን። በመጀመሪያ አይምሮ ወይም አንጎል ውስጥ memory የሚባል ነገር አለ። ስለዚህ memory ምን ማለት ነው ወይም ደግሞ ማህደረ ትውስታ ምን ማለት ነው የሚለውን እናያለን። ማህደረ ትውስታ ማለት የአንጎል መረጃን የማዘጋጀት፣ የማከማቸት እንዲሁም መልሶ የመጠቀም ወይም የማውጣት ችሎታ ነው ማለት ነው። አንጎል ሶስት ዋና ዋና ስራዎች አሉት። አንደኛው encoding ብለን በምንጠራው ነገር ነው። Encoding ማለት መረጃን የመቀበል፣ መረጃን የመረዳት፣ መረጃን የማከማቸት እንዲሁም ደግሞ መረጃን ለመቀየር ድጋፍ የማድረግ ስራ ነው። ሁለተኛው ደግሞ storage ወይም ማከማቻ ይባላል። ይህ የአንጎል የስራ ክፍል ምንድን ነው? መረጃን በአንጎል ውስጥ ለአጭር ጊዜ የሚሆን ለረጅም ጊዜ የማቆየት ስራ ነው ማለት ነው። ሶስተኛ ላይ ያለው ደግሞ retrieval ወይም መልሶ ማግኘት ይባላል። ይህ ደግሞ መረጃን የማስታወስ ሂደት ወይም መረጃን መልሶ ማግኘትና ጥቅም ላይ የማዋል ሂደት ይባላል። እነዚህ ሶስቱ የ memory ወይም የአይምሮ basic function ኖች ናቸው ማለት ነው። እነዚህን ስራዎች ለመስራት ሶስት አይነት memory ዎች አሉ ወይም ሶስት አይነት የማህደረ ትውስታዎች አሉ ማለት ነው። ስለዚህ አንደኛው የማህደረ ትውስታ በእንግሊዝኛ sensory memory ወይም በአማርኛ የስሜት ህዋሳት መመዝገቢያ ይባላል። የስሜት ህዋሳት መመዝገቢያ። ይህ የዚህ የ memory type ስራው ምንድን ነው? የአንጎልን የአጭር ጊዜ መረጃ ከየአካባቢው ማከማቸት ነው። ለአጭር ጊዜ መረጃ ቢበዛ ለስንት? ለ30 ሰከንድ ያክል ነው የዚህ ስራ ማለት ነው። ስለዚህ ይሄ sensory ወይም sensory memory ወይም የስሜት ህዋስን መመዝገቢያ ለ30 ሰከንድ መረጃዎችን የማደራጀት ወይም ደግሞ የሆነ ስልክ ቁጥርን ሲነገርን የመያዝ ችሎታ ለ30 ሰከንድ ብቻ እንደዚህ እንደዚህ ነገሮችን የሚሰራ የአይምሮ ክፍል ምን ይባላል? Sensory memory ይባላል ማለት ነው። ሁለተኛ ላይ የምናገኘው short term memory ወይም የአጭር ጊዜ ማህደረ ትውስታ ይባላል ማለት ነው። ስለዚህ ይህ ማህደረ ትውስታ ምንድነው ስራው? ሊደገም የሚችል የአይምሮ ጊዜያዊ መረጃ ማከማቻ ወይም ደግሞ ትንሽ መጠን ያላቸውን መረጃዎች በአይምሮ ውስጥ የማቆየት ችሎታ ነው ማለት ነው። እዚህ ላይ ከመጀመሪያው የ memory type የሚለየው ምንድን ነው? ይሄኛው memory type ምሳሌ አንድ ሰው ጋር conversation ማድረግ ወይም ደግሞ ንግግሮችን፣ የንግግር ልውውጦችን ማድረግ እንዲሁም ደግሞ በነዛ ንግግሮች ውስጥ ቃላቶቹ ምን ማለት ናቸው ወይስ ምን አይነት ትርጉም ይሰጣሉ የሚለው መረዳት የምን የአይምሮ ክፍል ስራ ነው ማለት ነው። የ short term memory የአይምሮ ክፍል ስራ ነው ማለት ነው። በተጨማሪም ይህ የአይምሮ ክፍል ምን ይሰራል? መረጃዎችን ማቀነባበር፣ የኛ አይምሮ አቅጣጫዎችን እንዲሰጥ፣ የት ጋር ማተኮር እንዳለበት እንዲሁም ደግሞ የተለያዩ ነገሮችን እንዲሰራ የማስፈጸም ስራ ይሰራል ማለት ነው። ሌላውና ሶስተኛው ደግሞ long term memory ይባላል። ይህ long term memory ብለን የምንጠራው የረጅም ጊዜ የማህደረ ትውስታ ይባላል። ይህ የረጅም ጊዜ የማህደረ ትውስታ አንድን መረጃ ለረጅም ጊዜ ማከማቸት፣ ምናልባትም እስከ እድሜ ልክም በሚሆን ቆይታ መረጃን የማከማቸት ስራ ምን ተብሎ ይጠራል ማለት ነው? Long term memory ተብሎ ይጠራል ማለት ነው። ስለዚህ የረጅም ጊዜ የማህደር ትውስታ ለዓመታት ተርፎም እድሜ ልክ ሊቆይ ለሚችል መረጃ እና ልምዶችን ማከማቸት ነው ማለት ነው የዚህ ስራ። ስለዚህ እነዚህ ሶስት የ long term memory ስራዎቻቸውን በአግባቡ እንዲሰሩ እንዲሁም የተሻለ ስራ እንዲሰሩ የሚያደርጉ የተለያዩ ምግቦች አሉ እና የተለያዩ መጠጦች። ስለዚህ ምን ምን ምግቦችን ስንበላ ነው፣ ምን ምን መጠጦችንም ስንጠጣ ነው የኛ አይምሮ የተሻለ አሰራር ሊኖረው የሚችለውን ነገር በዛሬ ቪዲዮአችን ወይም ቆይታችን የምናይ ይሆናል ማለት ነው። አንደኛ አይምሯችን የተሻለ ስራ እንዲሰራ ከሚያስፈልጉት ምግቦች ውስጥ fatty fish ወይም ደግሞ ወፍራም አሳ። እዚህ ጋር fatty fish ሲባል እንዴት ቅባት አያስፈልግም ተብሎ አይደለ በተለያዩ ጥናቶች ልትሉ ትችላላችሁ። ነገር ግና fatty fish ወይም ወፍራም አሳ ለሰውነታችን ብቻ ሳይሆን ለአይምሯችን በጣም አስፈላጊው የምግብ አይነት ነው ማለት ነው። በዚህ በ fatty fish መደብ ላይ የሚገኙ የአሳ አይነቶች እንደ ምሳሌ ስንጠቅስ ልክ እንደ ቱና፣ እንደ salmon፣ እንደ trout፣ እንደ ሳርዲን፣ እንደ herring የሚባሉ የአሳ አይነቶች ናቸው። ምን ተብሎ የሚጠሩ? Fatty fish ተብሎ የሚጠሩ ማለት ነው። እነዚህን በመጠቀማችን ምን እናገኛለን? Omega 3 fatty acid የሚባል አለ። Omega 3 fatty acid ደግሞ ምን ለማድረግ የሚጠቅመው? የአይምሮ ክፍላችን የተሰራበት የአሳ አንዱ የንጥረ ነገር ነው ማለት ነው። Omega 3 fatty acid አይምሯችን የተሰራበት አንዱ ንጥረ ነገር ነው። እንደሚታወቀው አይምሯችን 60%ቱ ምንድን ነው ማለት ነው? Fat ወይም ቅባት ነው። ስለዚህ ይህ fat ወይም ቅባት ከ60%ቱ fat ወይም ቅባት ውስጥ 30%ቱን ወይም ግማሹን ያክል የሚይዘው ማን ነው? Omega 3 fatty acid ነው ማለት ነው። ስለዚህ omega 3 fatty acid አስፈላጊ ነው ነው። Omega 3 fatty acid አይምሯችንን ለመገንባት፣ የነርቭ ሴሎቻችንን ለመገንባት እንዲሁም የማስታወስ ችሎታችንን በተሻለ መንገድ እንድናስብ ያደርገናል ማለት ነው። ማን ይሄ omega 3 fatty acid ብለን የምንጠራው ነው። የአይምሯችንን ገቢዎች ናቸው። ወይም በተጨማሪ ደግሞ መረጃችንን መልሰን እንድናገኝ፣ መረጃዎችን መልሰን እንድናገኝ ወይም retrieve እንድናደርግ ያግዘናል ማለት ነው። አይምሯችንን ከተለያዩ ጥቃቶች ይከላከላል። ከእድሜ ጋር የተገናኙ የአይምሮ አቅም መቀነስን ይከላከላል። እንዲሁም ደግሞ በተለይ ይህ አልዛይመር ተብሎ የሚጠራ ወይም የመርሳት በሽታን ይከላከልናል ማለት ነው። ማንም በተጠቀምን ቁጥር omega 3 fatty acid ን ማለት ነው። ከዚህ በተጨማሪ omega 3 fatty acid ን መጠቀም ምን ያደርጋል ማለት ነው? ብዙ ጊዜ የተሻለ ውሳኔ እንድንወስን፣ የማስታወስ እንዲሁም ደግሞ የተሻለ ስሜት እንዲኖረን ያደርጋል። ይሄ አንዱ ምንድነው የ omega 3 fatty acid ጥቅም ወይም አይምሯችን የተሻለ እንዲሆን ያደርጋል። ሁለተኛው ምንድነው? ብሮኮሊ ወይም ደግሞ በአማርኛ የአበባ ጎመን ብለን የምንጠራው ነው። ይሄ በቫይታሚን ኬ የበለጸገ ነው። በቫይታሚን ኬ ሳይሆን ሌሎችም በተለያዩ ንጥረ ነገሮች የበለጸገ ነው። ስለዚህ ይህንን መጠቀማችን ምንድን ነው የተሻለ የሚያደርገው ብለን ስናይ አይምሯችን በተረጋጋ ሁኔታ ሆኖ ስራውን እንዲሰራ ያደርጋል። በተረጋጋ ሁኔታ ስራውን እንዲሰራ ያደርጋል። የማስታወስ ችሎታችን እንዲሁም የተሻለ የእውቀት ወይም የማወቅ እድል እንዲኖረን ያደርጋል ማለት ነው። እንዲሁም የአይምሮ ጉዳትን ይከላከላል። ሶስተኛ ላይ የምናገኘው ምንድነው? Blueberries ወይም ሰማያዊ እንጆሪዎች ብለን የምንጠራው ወይም ሰማያዊ እንጆሪ። ይሄ ደግሞ ምንድነው? በአእምሯችን ውስጥ ያሉ ህዋሳትን ግንኙነት ያጠናክራል። የአእምሯችን ዲፕሎማሲያዊ ወይም ደግሞ አንዱ ሴል ከሌላው ሴል ያለውን connection ወይም ደግሞ አንዱ የ brain nerve ከሌላው ጋር የ brain nerve ያለውን ግንኙነት more የተሻለና የተሳለጠ እንዲሆን ያደርገዋል። በዚህም የተነሳ ምን ተብሎ ይጠራል? የአእምሮ ክፍል ዲፕሎማት ተብሎ ስም ተሰጥቶታል ማለት ነው። ስለዚህ ሁሉም ነገር በሰላም እየተከናወነ ነው ወይስ አይደለም የሚለውን የሚያረጋግጥልን የምግብ ወይም የ nutrient ወይም እንድናረጋግጥ የሚያግዘን የ nutrient ወይም የምግብ አይነት ምን ተብሎ ይጠራል ማለት ነው? Blueberry ወይም ሰማያዊ እንጆሪ ብለን እንጠራል ማለት ነው። የተለያዩ ጥናቶች በተለያየ ዓመታትና በተለያየ ጊዜያት እንደሚያሳዩት አንድ ህፃን በቀን 240 ግራም ሰማያዊ እንጆሪ የሚመገብ ከሆነ ምን አይነት ጥቅም ያገኛል? ብዙ ቃላትን እንዲያስታውስ እንዲሁም ደግሞ ቃላቶችን በሚያስታውስበት ሰዓት በትክክልና በተሻለ መንገድ እንዲያስታውስ ያግዘዋል ማለት ነው። አራተኛ ላይ የምናገኘው turmeric ወይም እርድ ነው። Turmeric ወይም እርድን ስናይ በጣም በጣም ጥሩና የተሻለ የአይምሮን በማገዝ መንገድ ማለት ነው። አይምሮ የተሻለ ስራ እንዲሰራ በማገዝ መንገድ ከሚመከሩ እንጠቀማቸው ምንድነው? እርድ ነው። እርድ እንደምታውቁት አንዱ ምንድነው? የቅመማ ቅመም ውስጥ የሚገኝ ቅመማ ቅመሞች በጣም ብዙ ጥቅም አላቸው። ምግብ እንዲፈጭልን፣ የተሻለ የልብ ጤንነት እንዲኖረን ምናምን ከሚያደርጉት በተጨማሪ ደግሞ አይምሯችንን ከመርሳት በሽታ እንዲከላከል ወይም ለመርሳት በሽታ የሚያጋልጡ በአይምሯችን ውስጥ የተጠራቀሙ የተለያዩ አላስፈላጊ ነገሮችን በማስወገድ ያግዘናል። ማን? Turmeric ወይም እርድ ብለን የጠራነው ነገር ማለት ነው። አምስተኛ ላይ ማን እናገኛለን? Nuts ወይም ለውዝ ብለን የምንጠራው ማለት ነው። ለውዝ ጠንካራ የሆነ memory እንዲኖረን ያደርጋል። ወይም ደግሞ ለውዝ በተፈጥሮ በምን በምን የበለጸገ ነው ማለት ነው? Healthy በሆኑ fat ኦች፣ በ antioxidants እና ቪታሚን E የበለጸገ ነው ማለት ነው። ስለዚህ ይህን መሆኑ ምን ያደርጋል ማለት ነው? ለውዝ የተሻለ ወይም አይምሯችን ጠንካራ፣ በደንብ built የተደረገ፣ በደንብ construct የተደረገ አይምሮ እንዲኖረን ያደርጋል ማለት ነው። ስድስተኛ ላይ የምናገኘው ምንድነው? የዱባ ፍሬ ወይም ደግሞ pumpkin seed ብለን የምንጠራው። Pumpkin seed በምን በምን የበለጸገ ስለሆነ ነው ብለን ካልን አንደኛ በምን የበለጸገ ነው? በማግኒዥየም፣ በ iron፣ በ zinc፣ በ copper የበለጸገ ነው። በእነዚህ ነገሮች መበልጸጉ ምንድነው? አንደኛ ጠንካራ የሆነ አይምሮ፣ የተሻለ ነገርን የማስታወስ፣ መስራት፣ ውሳኔ ሲወስን ግራና ቀኙን አይቶ፣ ከፊትና ከኋላ የሚመጣውን ነገር አይቶ እንዲወስን ያስችላል ማለት ነው። ስለዚህ አይምሯችንን እኛ በተመገብነው ልክ ነው ማለት ነው። እኛ በተመገብነው ልክ ምን ያደርጋል ማለት ነው? አይምሯችን የተሻለ ነገሮችን የማሰብ እድል አለው ማለት ነው። እነዚህ ብቻ አይደሉም። ብዙ ጊዜ አረንጓዴ ሻይን አብዝቶ መጠቀም ምን ያደርጋል ማለት ነው? አይምሯችን የተሻለ ስራ እንዲሰራ ያደርጋል ማለት ነው።
Green tea ን ወይም አረንጓዴ ሻይ መጠቀም ምን ያደርጋል? ቅድም ያልናቸው ሶስቱ የአይምሮ ክፍሎች፣ ያ ማለት የ sensory memory ወይም ደግሞ የ short term memory እንዲሁም ደግሞ long term memory ብለን ያልናቸውን የተሻለ ስራ እንዲሰሩ ያበረታታል። ትኩረት ሰጠው ስራ እንዲሰሩ ያበረታታል። እንዲሁም ደግሞ risk ን፣ ይህ ምሳሌ ከምን ጋር የማወቅ ወይም እውቀትን የመጨመር ፍላጎታችንን የሚቀንስብንን ነገር ምን ያደርጋል ማለት ነው? Risk ኡን ይቀንሰዋል። ምን ማድረግ? ሻይ፣ አረንጓዴ ሻይን ለተከታታይ ጊዜ መጠቀም ማለት ነው። በሌላ መንገድ ምንድነው? ቸኮሌት መጠቀም። ስለዚህ ቸኮሌት ውስጥ ምን የሚባል አለ? ኮክ የሚባል ንጥረ ነገር አለ። ይህ ኮክ የሚባለው ንጥረ ነገር ምንን ያደርጋል? በአይምሮ ውስጥ ጥሩ የሆነ ደም ፍሰት እንዲኖር ያደርጋል ማለት ነው። ስለዚህ የሚመከረው ማንኛውም ቸኮሌት ሳይሆን በተሻለ ይሄ dark chocolate ብለን የምንጠራው ወይም ጥቁር ቸኮሌት ብለን የምንጠራውን ነገር ብንጠቀም የተሻለ ምን ያደርጋል ማለት ነው? ኮክ የሚባለውን ነገር እናገኛለን። ይህ ደግሞ በሌላ አባባል ምን ያደርጋል ማለት ነው? የተሻለ ደም ፍሰት እንዲኖር ያደርጋል። ስለዚህ በአጠቃላይ አንድ ሰው የተሻለ አይምሮ አሰራር እንዲኖር ምን ይመከራል ማለት ነው? ምግብ ሆኖ ግን ምግቦች በምን የበለጸጉ፣ በ fruit፣ በ vegetable፣ በ bean፣ በ oil ወይም ደግሞ የ fatty fish ብለን ባልነው ነገር የበለጸገ ከሆነ በጣም የተሻለና better performance ያለው memory ይኖረናል ማለት ነው። ከዚህ ውጭ ደግሞ ልክ እንደ ምን አይነት ነገሮች አሉ ማለት ነው? እንደ አቮካዶ፣ እንደ እንቁላል ያሉ ነገሮች አሁን የተሻለ አይምሮን የተሻለ ስራ እንዲሰራ ያግዙናል ማለት ነው። ነገር ግን በመጨረሻ አንዳንድ ነገሮች ለማለት ያክል፣ ምሳሌ ብዙ ጥናቶች እንደሚያሳዩት፣ ብዙ የተጠኑ ጥናቶች እንደሚያሳዩት አንድ ሰው berries ብለን የምንጠራው ወይም berries ብለን የምንጠራውን የምግብ አይነት አብዝቶ የሚጠቀም ከሆነ ምንድነው፣ በተለይ እድሜያቸው ከ70ና ከዛ በላይ ዓመት ለሆኑ ሰዎች የሚጠቀም ከሆነ ምን ያደርጋል ነው? አንጎላችንን ከሌሎች ጉዳቶች የመጠበቅ ችሎታችንን ከፍ የማድረግ፣ የተሻለ understanding እንዲኖረን፣ እውቀት እንዲኖረን ያደርጋል ማለት ነው። ስለዚህ ልብ ብለን አንድ ማየት ያለብን ነገር አይምሮን መድኃኒት በመጠቀም ብቻ አናድነውም። ከዛ ይልቅስ በተሻለ አይምሮን የተሻለ ልናደርገው የምንችለው ማለት ምንድነው ማለት ነው? የተለያዩ ነገሮችን በመጠቀም። አሁን ምሳሌ የወይን ጠጅ ጁስ በቀን በቀን ለ12 ሳምንት ብንጠቀም ምን ይሆናል ማለት ነው? አይምሯችን የተሻሉ ቃላቶችን የማወቅ እድል ይኖረዋል ማለት ነው። ስለዚህ ቅድም እንዳልኩትኝ ምንድነው፣ የተሻሉ የአይምሮ አሰራር እንዲኖረን ሁሌም መድኃኒት በመውሰድ ወይም ደግሞ ሁሌም ይሄ ከሕክምና ጋር የተገናኙ ነገሮችን በማድረግ ብቻ ሳይሆን ምን በማድረግ ማለት ነው፣ የተሻለ የአመጋገብ ስርዓት በመከተል አሁንም ቢሆን የአይምሯችን የአሰራር ማሻሻል እንችላለን የሚለው እናያለን። የዛሬ ቆይታችን ይህን ይመስላል። በሌላ ቪዲዮ እስከምንገናኝ አመሰግናለሁ።